ጤና ይስጥልን ተመልካቾቻችን። የዛሬው እንግዳችን ገጣሚ፣ ጸሐፌ ተውኔት እና በአሁኑ ሰዓት ደግሞ በአዲስ አበባ ዩኒቨርሲቲ መምህር የሆኑት አያልነህ ሙላት ናቸው። ከአያልነህ ሙላት ጋር ዛሬ ጉዳይ አድርገን የምናወራው አገር በቀል እውቀትና ትምህርትን ጉዳይ አድርገን ነው የምናወራው። ከእሳቸው ጋር ያደረግነውን ቃለ መጠይቅ እንድትከታተሉ በአክብሮት እንጋብዛለን። እንግዲህ እንኳን ደህና መጣችሁ፣ እንኳን ደህና መጡ በሚለው እንጀምር።
አዎ፣ ግን አያዛልቅህም አንቱ የሚለው ቃል ለምን በአንተ ነው እስካሁን ድረስ የኖር ነውና አሁን እንግዲህ ለቴሌቪዥኑ ክብር ብለህ ካልሆነ በቀር በአንተነት ብንቀጥለው ጥሩ ነው።
እውነት ነው።
እንኳን ደህና ቆያችሁ። ለማንኛውም
በጣም አመሰግናለሁ። እኔም ይህንኑ ጥያቄ ላደርግ ነው። እንደ ወዳጅነታችን መደነቃቀፍ አይቀርም ነበር። እሱን አንተን ስላገኘው ከወዲሁ በጣም አመሰግናለሁ። እንደው ጋሽ አያልነህ ሁሌም ስታነሳው በተደጋጋሚ ረጅም ጊዜም ስታነሳው ይታወቃል። በዚህ አገሪቷ በተለያዩ ችግሮች ስትሆን ዘላቂ መፍትሄ የሚለው መሆን ያለበት አገር በቀል እውቀት ነው ትላለህ። እንደው ከዛ በፊት ግን እንደው ትምህርት ምንድን ነው? ያንተን የራስህን የትምህርት ጠቅለል ያለ ብያኔ እንጀምርና ወደ ሌሎቹ ጥያቄዎች እንሂድ።
በነገር ላይ በዚህ topic በተለይ በዚህ በሀገር በቀል እውቀት ጥበብ ላይ እኔ የበሰለ እውቀት የለኝም። ፍላጎቱ ነው ያለኝ። በየጊዜው ከሚፈጠሩ ገጠመኞችና ሀገሪቷን ከሚያጋጥሟት ችግር አንጻር ተነስቼ ነው ሀገር በቀል እውቀት መፍትሄ ነው እያልኩ የማወራው እንጂ በዚህ ሙያ ላይ ክህነቱም እውቀቱም የበሰለ ጥበቡም ኑሮኝ አይደለም። ይሄ ግልጽ እንዲሆን ያስፈልጋል።
ግን ጋሼ ዋናው የዚህ የቃለ መጠይቅ ዋና ጉዳይ ነገረ ትምህርት ሆኖ በትምህርት ጉዳዮች ላይ የተለያየ ሀሳብ ተሰጥቶ ያ ተዋጽኦ የተሻለ የትምህርት ስርዓት ለመቅረጽ ይሆናል በሚል ስለሆነ በዛ አግባብ ያለ ሀሳብ እንደሚጠቅመን አስበን
አዎ፣ እውነት ነው፣ እውነት ነው። በጣም ትክክል ነው። ምክንያቱም ጠጠሮች ተሰብስበው ጋን ይደግፋሉ እና እነዚህ የምናስተላልፋቸው ቃላት፣ ሀሳቦች በጠቅላላ ለትምህርቱ ሂደትም ሆነ ለሀገረ መንግስቱ ግንባታም ሆነ ለባህላችን ጥንካሬም ለሁሉም ነገር ድጋፍ ስለሚሆኑ እኔም አንድ ጠጠር ለመወርወር ነው እዚህ ያለሁ ለማለት ነው። እና ይህን ካልኩ በኋላ ትምህርት ለጋሽ አያልነህ ምንድን ነው ነው?
ትምህርት
ትምህርት ለጋሽ አያልነህ በእነሱ በሰጡን አጠራር ዲሞክራሲ ነው። ትምህርት ለጋሽ አያልነህ ዳቦ ነው። ትምህርት ለጋሽ አያልነህ የህብረተሰብ ለውጥ ነው፣ ግንባታ ነው፣ እድገት ነው፣ ጥበብ ነው። የዚህ ሁሉ የአንድ አገረ መንግስት ትልቁ መሰረትም ትምህርት ነው። ያልተማረን ህዝብ ማንም እንደፈለገ ቀጥቅጦ ባሪያ አድርጎ ሊገዛው ይችላል። የተማረ ህዝብ ብቻ ነው እውቀትን ይዞ ሀሳብን ይዞ አገር ለማልማት የሚችለው። ስለዚህ ትምህርት አግባብ የሆነ ትምህርት እስከሆነ ድረስ፣ የህብረተሰቡን የልብ ትርታ የሚያዳምጥ ትምህርት እስከሆነ ድረስ ትምህርት ለአንድ ሀገር ሁለመና ነው። ያለ ትምህርት ምንም ነገር የለም። ስለዚህ ትምህርት ለእኔ ብርሃን ነው። ትምህርት ለእኔ ስራ ነው፣ እድገት ነው፣ ሰላም ነው።
በጣም ጥሩ። እንደው ያው አንተም ከኢትዮጵያ ውጭም ትምህርትን ተከታትለሃል፣ በተለያዩ ሀገራት ሄደሃል፣ የውጩን ዓለም በደንብ ታውቀዋለህ። እንደው በኢትዮጵያ የትምህርት ስርዓት በዘመናዊ የትምህርት ስርዓት ውስጥ ያው ዘመናዊ የሚለው ትምህርት ጥቅስ ሲቀመጥና እንዳለፈ ሰው እና አገሪቷን እንዳየ ሰው በደንብ እስካሁንም ባለክ እድሜ ባስተዋልከው ኢትዮጵያ ከዘመናዊ ትምህርት ምን ተጠቀመች? ምንስ ከሰረች?
ይህንን ጥያቄ ለመመለስ መጀመሪያ ራሴን በዚህ የትምህርት ስርዓት ውስጥ አካል አድርጌ ነው የምወስደው እና የሚወቀስ ነገር ካለም ራሴም ተወቃሽ እንደሆን እፈልጋለሁ።
ስርዓት ውስጥ እንዳለፈ
የሚበረታታም ካለ ለዚያ ብርታት ያሰጠሁት አስተዋጽኦ አለ ብዬ ነው የምገምተው። መጀመሪያ ነገር ምንድነው በኢትዮጵያ ውስጥ የትምህርት ስርዓት የት ጋ ነው የተበላሸው? አሁን የምንለውን ጠቀሜታ እንዳይሰጥ ያደረገው የትምህርት ስርዓት የተበላሸበት መሰረቱ የት ጋ ነው ብለን ብንጠይቅ ነው ወደ ዋናው እንትን ልንገባ የምችለው። እኔ እንደሚመስለኝ ምንም እንኳ ዘመናዊ ትምህርት ተጀመረ የሚባለው በምኒልክ ዘመነ መንግስት ቢሆንም ምኒልክ ሁሉን ነገር አሟጠው ለዘመናዊ ትምህርት አልሰጡት፣ ለቴክኖሎጂው ነው የሰጡት። እሳቸው ቴሌፎን፣ ባቡር፣ መኪና እንደዚህ አይነት ነገር ነው። ቀደም ያሉት እንደውም በሄድክ እንደሆነ የቴዎድሮስን ያየህ እንደሆነ ደግሞ ከውጭ እንዲገባላቸው አይፈልጉም። ለምሳሌ መድፍ እንስጥህ ሲሉት ቴዎድሮስ አልፈልግም ነው የሚለው። መድፍን አገሬ ውስጥ ስሩት ነው የሚለው። ልብ አድርግ እንግዲህ ምንድን ነው ይሄ ማለት ብለህ ስል እኔ በዚህ በትንሿ አመለካከቴ ይህን ያህል የተራቀቅኩ አይደለሁም። በዚህ አመለካከቴ ግን ስትመለከተው ለምንድን ነው ቴዎድሮስ ጥይት እንስጥህ አሉት፣ መድፍ እንስጥህ አሉት፣ ሁሉንም እንስጥህ እኮ ብለውታል እንግሊዞች። ግን የለም ይላል። የለም ጋፋት ላይ የኔን መድፍ ነው የምሰራው ይልና እናንተ ትንሽ ሰዎች ላኩልን ፈረንጆችን ትንሽ ነገር የሚያሳዩልን ይልና የእሱን ብረታ ብረት ሰራተኞቹን አብሮ የቦምብ የእንትኑ ሰሪ አብሮ የመድፍ ሰሪ አድርጎ አብሮ ያስቀምጣቸዋል።
የመድፉን ስሪያከ
ይሄ ነው እንግዲህ ሀገር በቀል እውቀት የሚባለው
ማጣመር።
ማጣመር። ምንድን ያደረገው ይሄ ሰውዬ? ማረሻ ሰርተዋል፣ ቢላዋ ሰርተዋል፣ ጎራዴ ሰርተዋል የራሱ ሰዎች። አሁን የችግራቸው መድፉ ነው። እንዴት ነው ድው ብሎ የሚተኩሰው? እሷን በዚህ በተማሩበት የሀገር በቀል እውቀት ላይ መድፉን እንዲሰሩ አድርጉልን ነው ጥያቄው። ይሄ ይገባል። አገር በቀል እውቀት አላቸው። ትንሽ ብረታ ብረት ሰርተዋል። እዚያ ላይ ግን ይቺ መድፏ ጉዳይ አልገባችኝም። ስለዚህ ኑኑና አለ የሰለጠኑ ሰዎች አሉ ጎራዴ የሚሰሩ፣ ግን ከእሷ ላይ መድፍ እንዲሰራ ላኩልኝ። እኔ ጥይቱን አልፈልግም። የሰጣችሁኝን ጥይት ተኩሼ እስክጨርስ ያውቃሉ። ምክንያቱም አሁን ናፔር ቢመጣ ስንት የመድፍ ጥይት እንደሰጠው ያውቃል አይደለም እንዴ? እንትን ውስጥ ጉድጓድ ውስጥ ገብቶ አንድ ተኮሰ ቴዎድሮስ፣ ሁለት ተኮሰ፣ 100 ተኮሰ፣ አለቀ፣ ጥይቱ አልቋል፣ እንግባ ብሎ መግባት ነው።
እሳቸው የእውቀት ሽግግሩን ነው የፈለጉት።
የእውቀት ሽግግሩ ግን ተሸምቶ የሚመጣ ሳይሆን የራሱ የሀገር በቀል እውቀት ጥበብ ያላቸው ሰዎች የሚሰሩት የእውቀት ሽግግር ነው የሚፈልገው።
እንዲሆን
እኛ ጋር ምንድነው የተበላሸው ነው። አሁን ትምህርቱ ጋር ስትመጣ ይሄ ነው ችግሩ። ትምህርቱ ጋር ስንመጣ በተለይ በንጉሠ ነገሥቱ በቀዳማዊ ኃይለ ሥላሴ ጊዜ የተፈጠረው ችግር፣ ቀዳማዊ ኃይለ ሥላሴ ከጦርነቱ ሽንፈት በኋላ ከማይጨው ጦርነት በኋላ ወደ እንግሊዝ ሀገር ሄዱ። ልብ አድርግ። እንግሊዝ ሀገር ሲሄዱ እንግሊዞች ከበው ያዟቸው። 5 ዓመት ቀላል አይደለም። 5 ዓመት ሙሉ ምንድን ነው ችግራችሁ ሲባሉ ችግራችን ለምን ተሸነፋችሁ? በአድዋ በጎራዴ ያሸነፋችሁ ሰዎች ለምንድን ነው ከ40 ዓመት በኋላ መጥቶ እንዴት ያሸንፋችኋል ሲል፣ አይ ዋናው ይላቸዋል እንግዲህ አልሰለጠናችሁም ነበር፣ ዘመናዊነትን አላስገባችሁም ነበር፣ ዘመናዊ መሳሪያን አልሸመታችሁም ነበር፣ ይሄ ነው ያሸነፋችሁ አላቸው። ምን እናርግ ሲሉ ዘመናዊ ትምህርትን አገራችሁ ወስዳችሁ ትከሉ ብሎ 5 ዓመት አሰልጥኖ ምን ብሎ ሲመጡ ባህላዊ የሆነ ፍርድ፣ ባህላዊ የሆነ ስርዓት ኋላ ቀር የሆነ ምናምን አስወግዱልኝ አሉና በባዶ ሲሚንቶ ላይ ABCD ን መትከል ጀመሩ። አቡጊዳም ነበረ። አቡጊዳን አልፈልግም ነው ያሉት። አስወጡልኝ ብለው ወደ ቤተ ክህነት ወደ ብሔር ብሔረሰቦች ጓዳ ግባ አሉና አስገብተው ባዶ ሲሚንቶ ላይ አገር በቀል እውቀት፣ አሁን አንተና እኔን የፈጠረንን አገር በቀል እውቀት ገነቡ። ምን ማለት ነው? ቆሎን አስወግደው ፉርኖን ተኩ ማለት ነው። ፉርኖ ዳቦ መሆን የነበረበት እንደ ቴዎድሮስ ነበር። አይ ምንድን ነው የሚለው? አቡጊዳ አለኝ፣ በዚህ ላይ አምጣና ዘመናዊነትን ABCD ን ትከልልኝ ማለት ነበረባቸው። ከአቡጊዳ ላይ የበቀለ ABCD ደግሞ ምንም ችግር ቢመጣ የሚቋቋመው የለም። እኛም ዛሬ ሌላ ጥበብ ይዘን እንገኝ ነበረ። ምክንያቱም የበቀለበት መሰረቱ ምንድን ነው? አገር በቀል እውቀት ስለሆነ ነው። ይህን ጃፓኖች ሰርተውታል። ከበደ ሚካኤል አይተው ከሆነ አዎ፣ እዚያ ላይ በደንብ አስቀምጠውታል።
ጃፓን እንዴት ሰለጠነች?
ጃፓኖች እንደዚህ ነው ያደረጉት። ቴክኖሎጂ ስረቁ ብለው አባረሯቸው። ወደ 50,000 ነው ምናምን ሰደዱ፣ ላኩ፣ ምን አሉ። ከዚያ በኋላ ሲመለሱ እኔ አይነት ሽማግሌው ደግሞ የሀገር በቀል እውቀት መሰረት ጥሎላቸው ቆየ። እዚያ ላይ አምጥተው አበቀሉት። ህይወት ታወጣ። ጃፓኖችን ህይወት አልለወጠም። አሁን የጃፓንን culture ሊለውጥ የሚችል ምንም ነገር አይኖርም። ለምን? ዘመናዊነት የበቀለው በምን ላይ ነው?
በራሱ በጃፓን የሀገር በቀል እውቀት ነው።
በሀገር በቀል እውቀት ላይ ነው። የኛ ትልቁ ችግር ይሄ ነው።
ጃፓን ራሱ ከ10 ዓመት በኋላ ድል የተቀናጀችው የአድዋን ድል መነሻ አድርጋ ነው። እና ዛሬ ጃፓንና እኛ
መነሻ አድርጋ ነው። እኛ የትና እኩል ላይ የሰለጠን ነው። እኩል ጀምረን እኮ ነው።
የከበደ ሚካኤል መነሻም እንደዛ ነው።
እንደዚያ ነው።
ጃፓን ሲመጡ
እንዴት እሷ በሰለጠነችው መንገድ እንሄድ እኮ ነው። በነገራችን ላይ እኔ እንደው አሁን አንዳንድ ጊዜ ዞር ብዬ ሳይ በአንዳነት በጣም መጥፎ ነው አይደለም እንዴ? ብዙ ደራሲያን የኛ በጣም በጣም የታወቁ ደራሲያን እንደ ይድነቃቸው አባት እንደ ተሰማ እሸቴን የመሰሉ፣ እንደ አፈወርቅ ገብረ ኢየሱስ የመሰሉ፣ እንደ ከበደ ሚካኤልን፣ እንደ ወልደ ጊዮርጊስ ወልደ ዮሐንስ፣ እነዚህ ሁሉ ለጣሊያን ገብረው እጃቸውን የሰጡ ናቸው። ለምን ብለህ ስትል እኔ ይሄ ነው የሚገባኝ። ኢትዮጵያ የመሰልጠን ስራዋን ትስታለች ብለው ያስባሉ። ወደኋላ ቀርታለች። ያን የትላንቱን የሚኒልክን ጀግንነት ልትይዝ አልቻለችም እና ባይሆን ብለው ነው የሚመስለኝ። ከጣሊያን ተጠግተን መሰልጠን እንችላለን። ምክንያቱም ኢትዮጵያ ውስጥ ያለው ትርምስ እርስ በርስ ጦርነት ነው፣ የስልጣን ሽኩቻ ነው። እንዲህ ሲሻኮቱ ከኢያሱ ጋር ሲጋደሉ፣ ከወሌ ጋር ሲፋደጉ ምን ሲሉ የአገሪቷን ግድ ዳር ድንበር የሚያስጠብቀውን ኃይል ግን አላደራጁም ነበረ። ይሄ ነው ያናደዳቸው እነዚህን ሰዎች። የጥበብ ሰዎች ናቸው። አይ እንዲህ ከሆነ አሉ ይመስለኛል። እኔ ነው እንግዲህ አገር መክዳት ጥሩ አይደለም ነገሩ፣ ምንም ብትለው ምንም
የሚደራደር ለድርድር የሚቀርብ ጉዳይ
የሚቀርብ አይደለም። ግን ሳያቸው ለምንድን ነው እኒህ የጥበብ ሰዎች ጣሊያን ጋር የወገኑ ብዬ ስል የወገኑበት ምክንያት አንደኛ ንጉሠ ነገሥቱ ጥለው ሄደዋል። ጦሩ ተበትኗል። ልብ አድርግ እንግዲህ ዘመናዊ ትምህርት የተማሩ ናቸው። በመሰረቱ አፈወርቅ የጣሊያን እንትን ነው፣ ብዙ ነገር ያደረገ ነው።
ተማሪ
ልብ አድርግ ይሄ ዘመናዊነት እንዲህ ያርጎ እንደሸረሸራቸው የምታየው እነዚህን ጠቢባን ባንድ አደረጋቸው ማለት።
እንትኑም ክርክሩም አሁን አንዱ መጽሐፍ ላይ ሳነብ League of Nation ላይ ይሂዱ አይሂዱ ላይ ክርክር ነበር።
አዎ
ግማሹ ወገን አይሄዱም ቴዎድሮስ እዚሁ ነው የሚል፣ ግማሹ ደግሞ አይ መሄድ አለባቸው የሚል እሳቤ፣ እንደውም ጉዟቸውን ያደነቃቀፉ ሰዎች ሁሉ ነበሩ።
ሄዶ ይከራከር
ጉዞ
እንደ እነ ታከለ በፈረስ እኮ ተከታትለው ሄደው ባቡር በጥይት ሊመቱ እኮ ሩጠዋል ሄደዋል እኮ።
አሁን የእሱን ክርክር እና ሀሳቦቹንና የሰዎቹን ሀሳብ ማየት ያስፈልጋል። በደንብ መወያየት ያስፈልጋል።
በደንብ መገመት አለ። በእኔ ግምት አሁን ማን ነው የተከራከረው?
ምን ነበር ምክንያታቸው?
ማን ነው? ምክንያቱ ምንም ጥያቄ የለውም። ይሄ አገር በቀል እውቀቱ ያሳደገው በተፈጥሮ cultural ሆነ ነገረ ሱዱኪ እነምን የምትላቸው ታላላቅ እንትኖች no ነው ያሉት። ንጉሱም እምቢ ባይሄድ ይሻላል፣ እዚሁ እንዋጋ፣ ኢትዮጵያውያን መሸሽን አያውቁም፣ በነገራችን ላይ የሚገርም ነገር ንጉሠ ነገሥቱ ጦሩን አቋርጠው ወደ እንግሊዝ ሀገር ሲሄዱ፣ ጦርነታቸውን አቋርጠው፣ እኔ መንግስቱ ኃይለማርያም ይህንን የተከተለ ይመስለኛል። በኢትዮጵያ ታሪክ ውስጥ የለም ይሄ መሞት ነው። ዮሐንስ ራሱን ነው የሚገል፣ ቴዎድሮስ ራሱን ነው የሚገል። በታሪካችን ዝም ብትመጣ ንጉሱ ጥለው ነው የሄዱት። ከዚያ የቀጠለውም ጥሎ ነው የሄደው። የሚቀጥለው I don't know እንግዲህ ምን እንደሚሆን። እና እንዲህ አይነቱ ነገር ከሀገር በቀል እውቀቱ ጋር አይሄድም።
አይሄድም።
መች ተመሰረተ ሲባል ይሄ አሁን ያልኩ ዘመናዊ ትምህርት ሲመጣ ሸሽቶ ማምለጥ እንደሚኖር ይሄ በሀገር ላይ መሞት ክብር ነው፣ አገርን ድንበር ጥሎ መሸሽ ውርደት ነው የሚለው የሀገር በቀል እውቀቱ በዘመናዊ እውቀት ሲሸረሸር ያኔ ጥሎ መጥፋትን ጥሎ መሮጥን ያመጣል። ባንዳነትን የሚያመጣው አንዳንድ ጊዜ ይሄ ይመስለኛል። ዘመናዊ እውቀት ሲያዩ ኢትዮጵያ ምሰለጥን አይመስለኝም፣ ከጣሊያን ጋር ሁኜ ጣሊያኖች አንድ ያሰልጥነዋት ቢወጡ ይሻላል፣ ዘመናዊ እውቀት ያላቸው ኃይሎች አንድ ያሰልጥነዋት ቢወጡ ኢትዮጵያን ይሻላል፣ እኛ ማሰልጠን የምንችል አይመስለንም ብሎ የወሰነ የዘመናዊ እውቀት ተማሪ ከጣሊያኖች ጋር የወገነ ታገኛለህ። አይ እኔ በሀገር በቀል እውቀቴ ኢትዮጵያን ለማንም አልሰጥም ያለ ደግሞ ያልተማረ ግን በመሰረቱ በባህሉ ጸንቶ በሀገር ባህሉ ጸንቶ የኖረ ደግሞ ጀግና ሸፍቼ ዋጋለሁ እንጂ እጄን ለጠላት አልሰጥም ብሎ እውነትም 5 ዓመት ሙሉ በዱር በገደል ተዋግቶ ኢትዮጵያን ወደ ነፃነቷ መለሳት። ይታይ ይህንንም ታሪክ እንዴት አድርጎ ማየት እንዳለበት እኔ አላቅም። በእውነት ማን ነው ባንዳ የሆነው? ለምን? ከምን ጋር የተያያዘ? ከዘመናዊ ትምህርት ጋር የተያያዘው ነው ባንዳ ሆኖ ከጣሊያን ጋር የወገነው? ማን ነው እስከ መጨረሻው ድረስ? ተራ ባላገር እኮ ነው። ገረሱ ዱኬ ብትላቸው እኮ መጽሐፍ ማንበብ የማይችሉ፣ በላይ ዘለቀ የምትለው እኮ መጽሐፍ ማንበብ አይችልም፣ አይችልም። የኔም አባት መጽሐፍ ማንበብ አይችሉም። እነዚህ ሰዎች መጽሐፍ ማንበብ አይችሉም፣ ግን በሀገር በቀል እውቀታቸው፣ በተፈጥሮ እውቀታቸው የተገነባ ማንነትን ለጠላት አልሰጥም ብለው እስከ መጨረሻው ተዋጉ።
የተገነባ ማንነት አለ።
እና ይህንን ታሪክ እንዲህ ለይቶ ማየት አለበት። ምንድን ነው ችግሩ? ይህን ችግር የፈጠረው ምንድን ነው? እነ መንግስቱ ለማ እኮ ከእንትን መጥተው መርፌ ትሰራለህ የሚል ግጥም ነው የጻፉት። ምንድን ነው ይሄ እኮ መርፌስ ባልሰራ፣ ምኒልክ እኮ መርፌ አልሰራም፣ ቦምብ አልሰራም። እርግጥ ከውጭ ያመጣቸው ከውጭ የተገዙ መሳሪያዎች ነበሩት። ከጣሊያን ጋር ግን የሚወዳደር አልነበረም። ምኑ ነው? ማንነት ጥያቄ ነው። ጦናን ከወላይታ እኮ ነው ያመጣው። መላ ኢትዮጵያን እኮ ከየትም ቦታ አሰባስቦ ያመጣው የሀገር በቀል እውቀት ምንነት ነው። በየአካባቢው በየብሔር ብሔረሰቡ የበቀለ ያ የሀገር በቀል ጀግንነት ወኔ ተሰባስቦ ሄዶ ነው አድዋን ሆ ብሎ ያጠፋው፣ ያባረረው፣ ጣሊያንን ያንበረከከው። በማይጨው ላይ ግን ይህ አልነበረም። ችግር ነበረ። አገር በቀል እውቀቱ ጣይቱ አልነበረችም ፈትፍታ የምታጎርስ። ያ አገር በቀል እውቀት ነው። የበላኸው እጄ ይዝሃል ዋልህ ምኒልክን ትከዳና አገርህን ትከዳና እያለች ትዋጋ የነበረችው ጣይቱ ነች። በምን ፈትፍታ ታጎርስ ነበረ፣ ግብር ነበረ። ይሄ ሁሉ ሀገር በቀል እውቀት የሚፈጥረው አንድነት ነው።
በዛሬ አባባሉ እዚህ ጋር እኛ ጋር ደርሷል አይደል? በእጄ ጎርሰህ አሁን ቢያንስ ባንኖረውም ግን በእጄ ጎርሰህ አብረን አንድ ማዕድ ቆርሰህ አሁንም ድረስ።
በእጄ ጎርሰህ በእጄ ጎርሰህ እቴጌ መነን ግን እንዲህ አልነበሩም። ፈትፍተው የሚያጎርሱ አልነበሩም። ንጉሠ ነገሥቱም ከህዝቡ ጋር የነበራቸው ግንኙነት በጣም የላላ ነበር። በጣም ጎበዝ ናቸው። በሀገር ጉዳይ ላይ ብዙ ነገር ሰርተዋል። ምንም ጥያቄ የለውም። በሀገር በቀል እውቀት ላይ ግን ብዙ አልተራመዱም። እሳቸው ያመኑት የኢትዮጵያን ሕዝብ አይደለም። እሳቸው ያመኑት የዓለም አቀፍ የተባበሩት መንግስታት አባል ሆነው የተባበሩት መንግስታት ኃይል መጥቶ ነፃ ሲያወጣቸው ነው። ይህ መጀመሪያ ያ እምነት እንዲኖር ያስፈልግ ነበረ። በአገር እምነት፣ በህዝብ እምነት፣ በአገር በቀል እምነት እሳቸውንም የሸረሸራቸው ነበረ። የፈረንሳይ ተማሪ ናቸው። ብዙ የተሸረሸረ የአገር በቀል እንትናቸውን የሸረሸረ ብዙ ነገር ነበረ። አውሮፓን ዞሮ አይተዋል አልጋ ወራሽ ሆነው። እና እሳቸው መንፈሳቸው አእምሯቸው ሁሉ በሀገራቸው ላይ ያለውን እምነት ያ ትምህርት እኔ ትንሽ የሸረሸረው ይመስለኛል። ስለሸረሸረውም በሁለት ልብ ሆነው ነው የሄዱት። አገር የተባበሩት መንግስታት አላወቁም። እሳቸው የተባበሩት መንግስታት ለኃይለኛ እንደሚቆም ይሄንን እንዴት አለ ይሄም መገንዘብ ነበረበት። እንትኑ ግን አውቋል። እንግሊዝ ሲመጣ እኮ በላይ ዘለቀ አልጨብጥህም ነው ያለው። ምን ለነጭ ናችሁ፣ ነጭ ጨብጬ አላውቅም አንተንም አልጨብጥም ነው ያለው ናፒርን። እና ምን ልል ነው የፈለግኩት፣ አገር በቀል እውቀት በአጠቃላይ በህብረተሰቡ ላይ የሰረጸ ኃይል ነው። ይሄን ሸርሽረን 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 አውጥተነዋል። አሁን ምንድነው ያለን የሚለው ወደ ፊት የምንነጋገርበት ይመስለኛል። እኔ ምናልባት ግን ሌላ ነገር ውስጥ ነው የገባ ነው ይመስለኛል። አይደለም?
እንትኑን መነሻውን ነው። ከዛ በኋላ በመጣው መንግስት እና አሁንም ባለው መንግስት ትምህርቱ ምንድን ነው የሰጠን? ምንም አላገኘንበትም ማለትም ደግሞ አይደለም። እንደው ምን አግኝተንበታል፣ ምን ከስረንበታል? እንዳጠቃላይ ከዛ በኋላም
እንግዲህ ይኸውልህ ምንድን ነው የሆነው? ንጉሠ ነገሥቱ መጡ። ዘመናዊነትን ኢትዮጵያ ውስጥ ዘመናዊ ኢትዮጵያ አዲስ ኢትዮጵያን መሰረታለሁ ብለው ተነሱ። አዲስ ዘመን፣ አዲስ ምናምን፣ አዲስ ምናምን። በዚህ ላይ ይህንን መሰረተው በዘመናዊ እውቀት ነው፣ ትምህርት ነው አሉና እንዳልኩ ቅድም በመላ ኢትዮጵያ ዘመናዊነትን ለማስፋፋት አስኳላን ከፈቱ። አስኳላን ሲከፍቱ ምንድን ነው ያደረጉት? በቀጥታ አገር በቀል እውቀት የሆነ ህግ ሳይቀር በአዋጅ ነው። በ47ቱ ህግ ላይ በድሮ ህግ ምትዳኝ ከዛሬ ጀምሮ እንትን ብለሃል ነው ልባል። የድሮ ህግ ማለት ምን ማለት ነው? አገር በቀል እውቀት ማለት ነው። ዛሬ እንኳን ሊረዳን የሚችለው አገር በቀል የእርቅ አፈታት እሱ አያስፈልግም ተብሎ ነው የወጣው። ኢትዮጵያ ግን የኖረችው በአገር በቀል የእርቅ አፈታት ስርዓት ነው። ዛሬ አሁን ኢትዮጵያ ውስጥ ጋሞዎች
በሱ ነው ችግሩን ይፈቱት፣
ችግሩን የሚፈቱት ሳር ጨብጠው። ይህን ከሺህ በላይ ነው። በነገር ላይ በእያንዳንዱ ብሔር ብሔረሰብ ውስጥ የእርቅ ስርዓት እንዴት ነው የሚደረገው? የካሳ ስርዓት እንዴት ነው የሚደረገው? የፍርድ ስርዓት እንዴት ነው የሚደረገው? በጉራጌ ብትሄድ የጆካ ስርዓት አለ፣ የሽማግሌ ስርዓት አለ። በእያንዳንዱ እንትን በብዙ መቶ የሚቆጠር የእርቅ ስርዓት አለ። ይሄን አስወግደህ ዛሬ ንጉሠ ነገሥቱ የፈለጉት ይሄ ተወግዶ ወጥቶ፣ ንጉሠ ነገሥቱ ብቻ አይደለም፣ በአጠቃላይ አሁን ያለው ስርዓት ተፈልጎ በእርቅ ስርዓቱ እንኳ የሄድክ እንደሆነ ይሄ ወጥቶ ከኬኔዲ library በሚወጣ መጽሐፍ ላይ በተመሰረተ የእርቅ ስርዓት ኢትዮጵያን ማስታረቅ፣ ኢትዮጵያውያንን ማስታረቅ እንፈልጋለን። ፈረንጅ ስለኛ የእርቅ ስርዓት በጻፈው ልናስታርቅ የምንፈልግ ሰዎች ነን አሁን ያለ ነው። እንዴት ይሆናል?
አለማስታረቁን እንኳን አይተን ለማሻሻልም አልሞከርንም።
አናሻሽልም። ለምን በወጣን አውሮናላ። አንተ መጀመሪያ ነገር እኮ አሁን እንዳልኩ ነው። ይሄ የትምህርት ስርዓት እኮ ከምን ነው የሚጀምረው? በተለይ አሁንማ ስትመጣ ከ kindergarten ይጀምርና እያደገ ነው የሚመጣው። ABCD ብለህ ትጀምራለህ። ፊደል የማይቆጥሩ ሰዎች እንዳሉ ታውቃለህ kindergarten ውስጥ። እንዲያውም በብሔር ብሔረሰቦች ቋንቋ በኦሮምኛ ወይ በትግርኛ ወይ በወላይትኛ kindergarten ሆኖ ቢናገር ጀርባው ላይ አህያ ነህ ተብሎ ተጽፎ እንግሊዝኛ ስላልተናገረ፣ ፈረንሳይኛ ወይ ጀርመንኛ ስላልተናገረ አህያ ነህ ተብሎ በሉት አህያ እየተባለ ይደበደባል። አባቱ ጋር ሄዶ እንኳ አባቴ የደበደቡኝ እኮ በኦሮምኛ ተናግሬ ወይ በወላይትኛ ብሎ የታባ እንኳን አንተ በእንግሊዝኛ አትናገርም ነው የሚለው። እንዲሁ ነው ያደገ ልጅ ዩኒቨርሲቲ ጨርሶ የት ነው የሚገባው?
ወደ ፈረንጅ ሀገር ነው የሚሄደው። ምርጥ ምርጡን እየበላ ነው ያደገው። ድባር ምርጥ ምርጡን በልቶ አድጎ ይሄ ልጅ ወደ ምርጥ ሀገር ነው የሚሄደው። ምክንያቱም የተማረው ወይ እንግሊዝኛ ነው ወይ እንትን ነው። ናሳ ውስጥ ይገባል። ሊቀ ሊቃውንት ነው፣ ምንም ጥያቄ የለውም። ናሳ ውስጥ ገብቶ የአሜሪካንን ትራክተር ይለውጣል። ገበሬ ከሆነ ትራክተሩን የአሜሪካንን፣ አገሩ ግን እዚህ በማረሻ ነው የሚያርሰው። አገር በቀል እውቀቱ በእርሻ እያረሰ በማረሻ እያረሰ ቴዎድሮስ እነዚህን ማረሻ ሰሪዎች ቦምብ እና ታንክ እንዲሰሩ ሊያስተምራቸው የፈለገው ሰው አሁንም ያንኑ ማረሻ እየሰሩ የእሱ ልጅ ደግሞ ናሳ ውስጥ ገብቶ የአሜሪካንን ትራክተር እየለወጠ ቁጭ ብለናል። ለምንድን ነው ይሄ የሆነው ብለን አንጠይቅም እንዴ? የት ጋር ነው ስህተቱ? ልጁ ተምሯል ተምሯል፣ ምንም ጥያቄ የለውም። አያልነህ ሙላቱ እኮ ተምሯል። ራሻ ወስዶ ከ ABCD እስከ ራሻ ገብቶ የራሻ ቋንቋ ተምሮ ፑሽኪንን ይተረጉማል፣ ዶስቶዮቭስኪን ይተረጉማል፣ ቼሆቭን ይተረጉማል። ማይተረጉመው ማይሰራው ስራ የለም። መዋይ ገላነሽን እስቲ 3 ደቂቃ ንገረኝ። መዋይ ገላነሽ የሚባሉ አይነ ስውር ቅኔ ሰው ነበሩ። እስቲ ንገረኝ 3 ደቂቃ በለኝና ጠይቀኝ። I swear አልነግርህም፣ አላቃቸውም። ፑሽኪንን የሚያውቅ አያልነህ ተምሯል አልተማረም? ተምሯል።
ተምሯል።
ግጥም ይጽፋል፣ ተውኔት ይጽፋል።
ተውኔት
ግን የትኛው ተውኔቱ አገር በቀል እውቀትን የያዘ ነው ብለህ ብትለው ደግሞ አንድም የለም። የኔን ተውኔት ራሽያዊ ቋንቋ ማይችል፣ አማርኛ ማይችል ራሽያዊ ብሔራዊ ቲያትር ገብቶ ቢያየው ምን ነው የሚለው? እንዴ ቼሆቭን ተረጎምከው እንዴ ነው የሚለው። ግን ደራሲው እኔ ነኝ። ለምን? ምንም የተለወጠ ነገር የለም። Stage ኡ ፈረንጅ ነው፣ ቃላቱ ብቻ ነው አማርኛ የሚናገረው። ግን የኛ stage የለንም። 2000 ዓመት በስልጣኔ የኖርነ ዳአማት የሚባል ከክርስቶስ ልደት በፊት የገነባነ መንግስት stage የለንም፣ የለንም። እውነት ላሊበላን የሰራ ታላቅ ሰው፣ ታላቅ መንግስት፣ የዛጉዌ መንግስት እውን ቲያትር አልነበረውም። ቲያትሮን የሚለው ቃል ከየት መጣ? አማርኛ ነው። ከየት ነው ያመጣ ነው ቲያትር ከሌለ? ግን እኛ ሼክስፒርን፣ ሜርሆልድ፣ ስታኒስላቭስኪ እያልን stage ኣችንን የሞላ ነው በዚያ ነው። አያልነህ ግን ኢትዮጵያዊ ነው። ምን ነው ጉድለቱ? አገር በቀል እውቀቱ ላይ መሰረት አድርጌ አይደለም እኔ የተማርኩት። እኔ ብዙ ጊዜ ምሳሌ የምሰጠው አለ። ፍቅር እስከ መቃብር ለምንድን ነው ዘመናዊ ሽሬ የሆነው ብዬ ዝም ብዬ ሳስብ አንድ ነገር ይታየኛል። እኒህ ሰውዬ በሀገር በቀል እውቀት ነው የተገነቡት። ቅኔ ይችላሉ፣ ድጓ፣ ጾመ ድጓ፣ ዜማ ሁሉን ተምረዋል። ምንድን ነው ያደረጉት? በዚህ ላይ ዘመናዊነትን ጨመሩበት። አየህ፣ ገብቶሃል? የማይነቃነቅ ሆኖ አሁን የሚነቃንቃቸው የጠፋው።
ከትውልድ ወደ ትውልድ እየተሸጋገረ የመጣ መጽሐፍ።
እየተሸጋገረ የመጣው ለምን? በሀገር በቀል እውቀት ላይ ነው መሰረቱ። ቀላል አይደለም። ይሄ ነው።
በነገራችን ላይ እሳቸውን ሀሳብ ስናነሳ ክቡር ሐዲስ ዓለማየሁ በዚህ ቃለ መጠይቅ ላይ በተደጋጋሚ የምናነሳቸው ሰው ናቸው። ከስራዎቻቸው ባሻገር ትምህርትና የተማሪ ቤት ትርጉም የሚል 1948 የጻፉት መጽሐፍ አለ እና ጥሩ እሳቤ አንስተውበታል እዛ ላይ።
አዎ፣
እና ያንን እሳቤ ነው ከ10 ዓመት በኋላ በፍቅር እስከ መቃብር ላይ ያነሱትና አንዳንዱ ጉዳይ ራሱ ዛሬ ላይ እነሱንም መጽሐፎች ማየት ያስፈልጋል።
ምንም ጥያቄ።
ከእነሱ የሚሆኑ ብዙ ግብዓቶች አሉን። እሱን እያደረግን እንግዲህ ትምህርቱን ላይ የራሱን አስተዋጽኦ እንዲያደርግ ነው። እንደው ጥሩ ማሳያ አሳይተህናል፣ የራስንም እያሳየን እንደው አገር በቀል እውቀት ስንል የተወሰነውን አንስተናል። የህግ ስርዓቱን፣ የፍትህ ስርዓቱን፣ የግጭት አፈታቱን አይተናል። እንደው ጠቅለል ባለ መልኩና አገር በቀል እውቀት ሲባል ምንድን ነው? እንዴት ነው ራሱስ ምንፈጥረው? በመሰረቱ ሰው ከመሆን ይጀምራል። ህልውናን ከማስቀጠል ከማስጠበቅ ጋር ይያዛል። ከሱ ጋር እስቲ አያይዘህ አገር በቀል እውቀት እንዴት ነው የሚፈጠረው? ምን ስንልስ ምን ማለት ነው?
እንዴት ነው የሚፈታ? አንተ እኛ አትፈጥረውም፣ ተፈጥሮ ነው የምታገኘው። በዚያ ውስጥ ነው አንተ የምታልፈው ማለት ነው። በእርግጥ የሁሉ ነገር ፈጣሪው ሰው ነው፣ ምንም ጥያቄ የለውም። አገር በቀል እውቀት ስንል እኮ ሁለት ነገሮች ናቸው። Material አለ እና ደግሞ መንፈሳዊ የምንላቸው አሉ። ይሄ material አገር በቀል እውቀት የምትለው
የቁሳዊው
የሰው እጅ ያረፈበት ነው። ለምሳሌ ይሄ ቅርቃሃ ነው። በተፈጥሮ ቅርቃሃ ባህልም አይደለም ምንም አይደለም፣ ተፈጥሮ ነው። ይሄ ተፈጥሮ ቅርቃሃ ግን ያንተ እጅ አርፎበት እንዲህ ተሰርቶ መጋዝ ተደርጎ ወይም ተፈጥሮ የሆነው ቀንድ እንዲህ ተደርጎ ያንተ እጅ አርፎበት ይሄንን ሲያወጣ ባህላዊ ይሆናል። ባህላዊ ቁስ ይሆናል። ገብቶሃል አይደል? ስለዚህ አገር በቀል እውቀት ስንል ያንተ እጅ ያረፈበት ነገር ሁሉ ማለት ነው። ከዚያ ውጭ ምንም ትርጉም እኔ እንጃ እንግዲህ እንዴት አድርጌ ላስረዳ እንደምችል አላውቅም። ይሄን የሰው እጅ ያረፈበት ማንኛውም ነገር culture ነው፣ ባህል ነው። የአሜሪካ የራሱ ይሆናል፣ የኛ ደግሞ የራሳችን የሆነ ነገር አለ እና አሁን መንፈሳዊ አገር በቀል እውቀት አለ። ይህን ደግሞ በመንፈስህ ማርክሲስቶች ሌላ አመለካከት ይሰጡታል። እኛ ደግሞ በእኛ በኩል በተፈጥሮ ላይ አንተ ተፈጥሮ የሰጠህ እውቀት አለ ውስጥህ አብሮህ ያደገ አብሮህ የኖረ፣ አንዳንድ ጊዜ ከአካባቢ የምትቀዳው ይሆናል። ለምሳሌ እኔ ልጅ ገጣሚ ሆኜ ከእሱ ጊዜ ግጥም ሳነብ ምን ስል ምን ስል ካደገ ያ እየተሰረጸበት ያድግና እንደ ችሎታ የምንለው እንደ ስጦታ እንደምንለው በውስጡ ስጦታው ሆኖ ያድጋል። ነገር ግን ይህ ስጦታ ብቻውን በቂ አይደለም፣ በእውቀት መዳበር አለበት። ያ የዳበረ እውቀትና ስጦታ አንድ ላይ ሆኖ የሚፈጥረው ደግሞ መንፈሳዊ እሴት አለ። ይሄ ሁለቱ ነገሮች ናቸው። እነዚህ አገር በቀል እውቀት የምንላቸው መሰረታዊ የሆነ ጥያቄ ስናነሳ በሁሉም ነገር የሚከሰቱ ናቸው። መሰረታቸው እሱ መሆን የፍትህ ስርዓቱ ኢትዮጵያውያን ቅድም እንዳልኩ ነው። ደአማት ከሚባል ስርዓት ጀምረን እያንዳንዱ ብሔር ብሔረሰቡ የራሱ የሆነ የፍትህ ስርዓት አለው።
ያለ ፍትህ ስርዓት ሊኖር አይችልም።
ሊኖር አይችልም። የኖረውም በዚህ ነው። ይህንን የፍትህ ስርዓት ግን ዘመናዊው እውቀት አይኑን እንዳያይ በአዋጅ ነው እንዳታስጠጉት ተብሎ ነው የተባረረው። ስለዚህ ምን ሆነ? ንጉሠ ነገሥቱ ከጃፓንና ከእንግሊዝ ገለበጡት። ደርግ ከሶቪየት ህብረት ገለበጠ ህገ መንግስቱን። ይሄኛው ከአሜሪካ ከምናምን አውጣጣና ገለበጠ። አሁን በተገለበጠ ህገ መንግስት ነው እየተገዛን ያለ ነው። እኔ አያልነህ ሙላቱ አሁን ትልቁ ምሁር ምትለኝ፣ ይቅርታ ምሁር እንኳ አይደለሁም፣ ትልቁ ሰው ምትለኝ እዚህ ህገ መንግስት ውስጥ ምንድን ነው የምታውቀው ብትለኝ እኔ አንድ ብቻ ነው የማውቀው፣ ያውም ስለምታሳስበኝ አንቀጽ 39 በቃ ሌላ ምንም አውቀው ነገር የለኝም። የተገለበጠ ነዋ። የኔ ምንም ነገር የለው። ያችም ሀገር በታኝ ስለሆነች ነው ያወቅኳት። ምን ለምን ይሄ ወር ህግ ጠፍቶ ነው? በሀገር በቀል እውቀት ላይ የተመሰረተ ህገ መንግስት ማቋቋም አቅቶን ነው። ቢሆን ኖሮ ይሄ ህገ መንግስት ማን አባቱ ነው የሚነካው? ከኦሮሞው ገዳ፣ ከአማራው፣ ከትግሬው፣ ከወላይታው ከዚህ የተውጣጣ ህገ መንግስት ተጨምቆ ወጥቶ በዘመናዊ መሰረቱን እሱን አድርጎ በዘመናዊነት ተውቦ ህገ መንግስት ቢሆን ኖሮ ሊለውጠው አይችልም ነበር። ይለውጠዋል? የአማራን ሊያወጣ ይችላል? አይችልም። የኦሮሚያን ገዳ ሊያወጣ ይችላል? አይችልም። ይኸውልህ የተጫወቱብን እየገለበጡ እያመጡ ነው። የተገለበጠ ህገ መንግስት ቢሻር ቢለወጥ ምን ቢል ማን ደንታ ይኖረዋል? ለምን የኔ የለኝማ ውስጤ የኔነት የሚገልጽ ህገ መንግስት አይደለም። በፖለቲካው ሂድ፣ አገር በቀል እውቀት ላይ የተመሰረተ ፖለቲካ አይደለም ያለን እኛ። ፈረንጅ እኮ ከሞትነ ቆይተናል እኮ። የኢትዮጵያ ህዝብ ዜሮን ምናምን ነው ተብለን የኢኮኖሚ እንትኑ ዜሮ ምናምን ብሎ ጽፎብናል እኮ። ዜሮ የሆነ ህዝብ ደግሞ የለም፣ አልቋል ማለት ነው። ግን እግዚአብሔር ክብሩ ይስፋ ኢትዮጵያ መቶ ምናምን ሺህ ሚሊዮን ህዝብ ደርሳለች። አይደለም እንዴ? እንዴት ሆኖ ነው? የኛ ኢኮኖሚስቶች ይህንን በአገር በቀል እውቀት አላጠኑትም። የ barter system ኡን አጥንተውታል። ጎመን ሰጠን ቲማቲም የምንለውጥ ሰዎች ነን። እዛው እዛው ገበያ ላይ በቆሎ ሰጠን ገብስ የምንሸምት ሰዎች ነን። ዶላር ሳይኖር ምን ሳይኖር በዚህ እንኖራለን። አሁንም መንገድ ላይ ሲቸገር መጽውተን ፍራንክ እየሰጠን አኖረናል ህዝባችንን። ይሄ ኢኮኖሚ ምን አይነት ስርዓት ነው ያለው? ኢትዮጵያዊ ኢኮኖሚ ኢትዮጵያዊ ስርዓትን ተከትሎ እንዴት አድርጎ ነው ህዝቡን ያኖረው ተብሎ አይጠናም። የሚጠናው የፈረንጅ ኢኮኖሚ ነው። ሚስተር የገሌ እንዳለው ተብሎ ነው የሚጠናው። አንድ ይህንና በስነ ጽሁፉና ሐዲስ ዓለማየሁ ቅድም እንዳልኩ ነው። እዚያ ውስጥ የድርሳን አጻጻፍ ታያለህ፣ የታምር አጻጻፍ ታያለህ፣ የገድል አጻጻፍ ታያለህ። ዘመናዊው ይህን ይጠቀማል? አንጠቀምም። ከውጭ ነው እየገለበጥን የምናመጣው። ፖለቲካውን ተመልከት። ፖለቲካው የኢትዮጵያን ስርዓት የተመለከተ ፖለቲካ ነው። የፈረንጅ ፖለቲካ አይደለም እንደ እየገለበጥን እያመጣ የምናወራው። ማን ነው ስለ ኢትዮጵያ እኔ ነኝ ኢትዮጵያዊን ፖለቲካ ማቅ ብሎ የምናምነው politician ተነስቶ ሲናገር ሰምተው ታውቃለህ? መንግስት ያለንን እኮ ነው የምንቀበለው። ዛሬ ይህን ያህል ሰው አጥምቅ ያለው ካለ አጥምቋል ብለን ስናወራ እንውላለን። የገሌ የሚባል ሸፍቶ መታሁት ሲል መታው ብለን independent ሆኖ Ethiopian politics በሀገር በቀል እውቀት፣ ከህዝቡ ጋር በተያያዘ እውቀት፣ ከህዝቡ ጋር ባለ ስርዓት ኢትዮጵያዊ politics ይሄ ነው ብሎ የሚለን እስካሁን አለን? የለንም። በመድኃኒትስ ቢሆን በሕክምናው ዓለም ውስጥ እኛ ስንት ሺህ ዓመት የኖርነ ሰዎች በምንድን ነው? በክኒን ነው የኖርነው ወይስ ንገረኝ። የትኛው ሐኪማችን ነው ዳማከሲ ለኢትዮጵያውያን በዚህ በዚህ ይጠቅማል፣ በዚህ በዚህ ይጎዳል፣ ከዚህ ተነስተን ከሀገር በቀል እውቀት ተነስተን ዳማከሲን እንደ ቴዎድሮስ ዳማከሲን በክኒን እናምጣት ብሎ የሞከረልን አለ? ጤና አዳምን የሞከረልን አለ? እኔ አሁን በልጅነቴ ሰው ኩራዝ ይዤ ሳበራ እያበላሁ ሳበራ እዛ ህዝቡ የገሌ እኮ እንቅፋት መቶት ደሙ ፈሰሰ ይላል። እንዴ ጎርጠብ አሽቶ አያደርግበትም እንዴ? ደሙን ያቆምለታል እኮ። ይህን ሰምቼ ሄጄ ደሜ እንትን ሲል ጎርጠብ አሽቼ፣ ጎርጠብ ከእንትን ጋር የምትበቅል ቅጠል ነች፣ ከሜዳ ላይ የምትበቅል እና እሷን አሽተህ ጠብ ስታደርገው ቀጥ ነው ደሙ ይቆማል።
ተክለች ልክ እንዳልኮል ማለት ነው።
እንዳልኮል ይህንን ከዚህ ተነስተን አውጥተናል። ይኸው ፈረንጅ የሰጠንን ያለውን እንዲያውም ፈረንጅ ያዘዘው ትክክል ነው ብለን እየዋጥነ ግማሹ የጉበት በሽተኛ ነው። አማ ኢትዮጵያ ውስጥ ካንሰር የሚባል አያውቅም። አሁን የስንት በሽተኛ ነው የሆነው። በግብርናው ዓለም ሂድ እስቲ ማዳበሪያን ከኢትዮጵያውያን ከስንት ሺህ ዘመን ጀምሮ መሬት ሲያዳብሩበት ስለነበረው ማዳበሪያ አውቀን እናውቃለን። ዛሬ የጎጃም መሬት እኮ ማዳበሪያ ከሌለው አንዲት ፍሬ አያፈራም። አቃጥለውብናል። ፈረንጅ ባመጣው ማዳበሪያ አቃጥለው ተቃጥለናል። የበሽታ መድኃኒት የበሽቶች እንትን ስብስብ የሆነው እሱ ያመጣው ማዳበሪያ እሱ ያበቀለውን እየበላን ነው በሽተኞች የሆንነው። እኛ የለንም። ለስንት ሺህ ዓመት ሆራ የሚባል አለ። ከብቶች ቁጭ ብለው መሬቱ ላይ በተራ ነው የከብት በረት ይሰራል። እዚያ ላይ ሽንታቸውን እበታቸውን ጥለው ትሄዳሉ። ያ መሬት ይቀለዛል። እንዲያ ብሎ በተራ በተራ ገበሬው መሬቱን የሚያቀልጸው በበት ነው፣ በአመድ ነው፣ በሌላ በተለያዩ በማቃጠል ነው። ይሄ ላይ ተነስቶ ኢትዮጵያዊ ማዳበሪያ ይሄ መሆን አለበት ብሎ የሰጠን ሰው አለ? አገር በቀል እውቀት የምንለው እኮ ይሄን ሁሉ ነው መሰለኝ። እኔ እንደዚህ ነው ማየው። እንግዲህ
አመክንዮውም የምንነሳው ረጅም ዓመት ታሪክ ያለን እንደ ህዝብ እንደ ኢትዮጵያ አይደል?
ምንም ጥያቄ አዎ፣
ይሄንን ረጅም ዓመት ታሪክ በምን አይነት እውቀት ነው የኖርነው ነው ጥያቄው።
ምንም ጥያቄ
አሁን የምንኮርጃቸው ሀገራት እንደ ሀገርም ራሱ የተቋቋሙበት እድሜም የመጡበትም አጭር ጊዜ
200 ዓመት 200 ዓመት 200 ዓመት ዲሞክራሲ ሰራው ብሎ አካኬ ዘራፍ እያለ፣ ዲሞክራሲን ከኔ ተማሩ እያለ፣ ዲሞክራሲ ማለት ይሄ ነው እያለ ቤተ መንግስቱ ትላንትና ተበርግዶ ገብቶ
አየ
በዱላና በእንትን ያውም ዓለም በናቀው ጥላቻ በጥቁር ጥላቻ ላይ ተመስርቶ ያ ይደፈራል ያልተባለ የዋሽንግተን ዋይት ሃውስ አፈር ድሜ ሲበላ ማየት ምን ማለት ከሱ እኔ እማራለሁ እንዴ? በእናትህ እስቲ እንደው
አደባባይ ሰው የሚገደልበት ሀገር ላይ
ከሱ ያው እንዲህ በእርግጫ ከሱ እንዴት እኛ እንማር ተብለን አንገታችን ተቆልምሞ እንዴት ያንን ተማር እባላለሁኝ? በጣም የሚያሳዝን ነው። እኛ እኮ ከግሪክ ጋር እኩል ሆነን በድንጋይ ላይ እኮ የእኛና የግሪክ ጽሑፍ እኮ አለ እኩል። ጃንደረባው እኮ ፊልጶስን ያናገረው በውጭ ቋንቋ ነው፣ በግዕዝ አይደለም። እንዲህ የሰለጠነ ሕዝብ የነበረበት ሀገር እንዴት ተመልሰን እስቲ ወደዚያ እንመለስ ለምን አንልም? ይሄ ነው ሀገር በቀል እውቀት የሚያሳስበን እንጂ።
ለዚህ ነው ይህን ቃለ መጠይቅ የምናደርገው። ቢያንስ መነሻ ሀሳቦችን ጠቁም።
አዎ እና
እንደው ጋሻዬ አያይዘን እንደው ይሄ ነጮቹን ባልካቸው ብዙ አንተ ራስህ ባቀረብካቸው ሀሳቦችን ውስጥና የማመን ነገር በጣም ይታያል ከኛ ወገን። ግን በትክክል ምናምናቸው ሰዎች ናቸው ወይ?
አይደለም ውሻ በበላበት ይጮሃል ነው። ትምህርት አበሉ። ቅድም እኮ ነገርኩህ። ከ kindergarten ጀምረው ቋንቋህን አናግረው፣ አፍህን ፈተው፣ ዳቦ አብልተው፣ ፉርኖ አብልተው ፈረንጅ ሀገር ወስደው አስተማሩ። ይሄ እኮ ነው አሁን ኢትዮጵያን የሚመራት አለ የሚበጠብጣትም የኔ ቢጤው እኮ ነው። እና ከሁሉም በላይ እኮ አንተ ዲግሪ ለማግኘት እኮ ለአንድ PhD ለማግኘት እኮ ፈረንጅ መጥቀስ አለብህ። አባዬ ገሌ ብለህ ብትል እኮ ትወድቃለህ። ዘጋስጫ ምናምን ብለህ ብታመጣ ነገሯን ይፈልጋታል፣ resource ኧን ይወስዳታል። ከዚያ በኋላ ግን ለአንተ ዲግሪ ለመስጠት ግን ሚስተር ፒተር ማለት አለብህ። ስለዚህ ለምን እንዴ አንተ ካንተ ወስዶ እኔ የሚገርመኝ ብዙ ጊዜ የተማርኩበት አንተም ተምረዋል የቋንቋ ትምህርት አንድ ጣሊያናዊ ያለ የጻፈው በኢትዮጵያ ቋንቋ ላይ እሱን ካልጠቀስክ ቋንቋ አዋቂ አትባልም። ባየ ኢማምን ብትጠቅስ እኮ በፈረንጅ እኮ ምንም ሊቀበል አይችልም። የሆነ ሮሲኒ ምናምን ካልክ ግን ትክክል ነው ብሎ ይቀበላል። እንዲህ አይነት ዘመን ውጥንቅጣችን የወጣን በእኛነታችን እንዳናምን ነጭ አምላክ ያሉት ከመንግስቱ ለማ ፈረንጅ ሀገር እንትን ሂዶ ትልቅ ነገር ሰራው ብሎ ስቃዩን ያየ ሰው ኢትዮጵያዊ እና አያ ነጭ አምላኩ ይሉታል። እና ነጭ አምላኪ ሁነን የነጭ ታሪክ ተራኪ ሁነን ከኛ የበለጠ የነጭ ተረት ተራ አላዲን እንደ lamp እያልህ እኮ ነው የተማልከው። ምንም ነገር ከአንተ ጋር የተያያዘ ነገር ሳያስተምርህ ጭፍን አድርጎ እንደ ፈረስ እንዲህ ጋሪ አድርጎ እሱ ሀገር ውስጥ ይወስድሃል። ቆንጆ ቆንጆ ፈረንጅ ሴት ያሳይሃል። ፈረንጅ ቆንጆ ቆንጆ የሆነ ሃምበርገር ያበላሃል። ያን በልተህ መጥተህ ኢትዮጵያም ላንተ ሁለተኛ ሀገርህ ነች። ምንም ስሜቱም አይኖርህም እና አስቸጋሪ ነው። ወደ ኋላ መመለስ ካልቻልን እንዲህ ምንድነው ዘመናዊ ትምህርት አንተ ብታስበው እስቲ ንገረኝ። 100 ዓመት ተቀምጧል አይደለም? ከድህነት አውጥቶሃል
እሱ ነው ጥያቄ።
አውጥቶሃል።
አላውጣም። የምግብ ዋስትናችንን አላረጋገጥም።
ለገበሬው ጫማ እንኳ አስደርጓል። በእግሩ እኮ ነው የሚሄደው ገበሬው። ይሄ እርሱ ራሱ የሚለፈልፍበትን ዲሞክራሲን ገንብቶልሃል። የትምህርት ፋይዳው ምንድን ነው ታዲያ?
ዶክተር ፍቃደ አንድ የሚለው ነገር አለ። ገበሬ ብለው ለመሳደብ ገበሬ ያመረተውን መብላት ያስፈልጋል። ቢያንስ ገበሬ ብሎ እንኳን ለመሳደብ
እውነቱን እኮ ነው። እዚያ ላይ እውነት ተናግሯል።
ቢያንስ
የፎልክሎር ሰው አይደለም። እውነቱን ቢያንስ እንኳ
ያንንም ለመሳደቡም ቢሆን አስተዋጽኦ ያደረገው ገበሬ ያመረተውን ነው።
ይሄን እኮ ነው። ይሄ ነው